ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። ሁሉም የነዳጅ ማደያዎች 24 ሰዓት አገልግሎት እንዲሰጡ ሊደረግ ነው ተብሏል። በዝርዝር እናደርሳችኋለን። በኢትዮጵያ በእጅጉ የኮንዶም እጥረት እያጋጠመ ነው ተባለ። እጥረቱን ተከትሎ ከ270 ሚሊዮን በላይ ለሚሆኑ ለኤችአይቪና ለሌሎች ህመሞች ተጋላጭ እየሆኑ ናቸው ተብሏል። ሌላም መረጃ እናደርሳችኋለን። በሳይበር ወንጀል ካምፕ ውስጥ በግዳጅ ሰራተኝነት ተይዘው ከነበሩ 3000 በላይ ወጣቶች መካከል 138 ኢትዮጵያውያን ተለቀቁ። ይህንንም በስፋት ወደ እናንተ የምናደርሰው ይሆናል። እየተበራከተ የመጣው ህገወጥ የነዳጅ ግብይት ችግር እየፈጠረ ነው ተብሏል። ይህንንም እናደርሳችኋለን። ደቡብ አፍሪካ አሜሪካ ማንኛውንም የንግድ ስራ በሀገሯ እንዳታደርግ እገዳ መጣሏ ተሰምቷል። የመጨረሻ እርዳታውንና የውጭ ፖሊሲውን እንደገና ለመፈተሽ ማቀዱን ተሰምቷል። የሚሉት ከገበያ ሚዲያ የምታገኟቸው በምዕራፍ አንድ ያዝንላችሁ የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። እስከ መጨረሻው አብራችሁን ስትሆኑ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን በአክብሮት እንጋብዛለን። ወደ ዝርዝሮቹ እንለፍ። ሁሉም የነዳጅ ማደያዎች 24 ሰዓት አገልግሎት እንዲሰጡ ሊደረግ ነው ተብሏል። በአዲስ አበባ ከተማ ከ130 በላይ ነዳጅ ማደያዎች ቢኖሩም 24 ሰዓት አገልግሎት እየሰጡ የሚገኙት ግን 35 ብቻ መሆናቸውን የአዲስ አበባ ንግድ ቢሮ አስታውቋል። የአዲስ አበባ ንግድ ቢሮ የግብይት መረጃ ጥሰትና ማስታወቂያ ዳይሬክተር አቶ ሙሰማ ጀማል ከ130 በላይ ነዳጅ ማደያዎች ያሉ ሲሆን አብዛኞቹ ምሽት ላይ አገልግሎት እንደማይሰጡ አንስተው በቀጣይ የአገልግሎት አሰጣጣቸው ላይ ማሻሻያ ሊደረግ እንደሆነ ተናግረዋል። በተሰራው የክትትል ስራ ላይ የነዳጅ ማደያዎች የአገልግሎት አሰጣጥ ላይ ክፍተት መኖሩንና አብዛኞቹ 24 ሰዓት አገልግሎት የማይሰጡ መሆናቸውን ተመልክተናል ሲሉም አክለዋል። በከተማዋ አገልግሎት የሚሰጡ ነዳጅ ማደያዎች 24 ሰዓት አገልግሎት እንዲሰጡ ሊደረግ መሆኑን አንስተው በአስገዳጅነት የአገልግሎት የሰዓት ለውጥ ከመደረጉ አስቀድሞ ግን የግንዛቤ ማስጨበጫ ስራ ይሰራልን ብለዋል። ህገወጥ የነዳጅ ግብይትን መፍታት የሚያስችል አዋጅ ለህዝብ ተወካዮች ምክር ቤት ቀርቦ መጽደቁንም አህዱ ዘግቧል። በመሆኑም በቀጣይ በህገወጥ ድርጊት ላይ የተገኙ ነዳጅ ማደያዎች ላይ ከ700 ሺህ ብር ጀምሮ እስከ 5 ዓመት የሚደርስ የእስራት ቅጣት እንደሚጣልባቸውም አስታውቀዋል። አክለውም ነዳጅ ማደያዎች በቢሮ ፍቃድና እውቅና ከተሰጣቸው ውጪ ነዳጅ መሸጥ እንደሌለባቸውም አሳስበዋል። በኢትዮጵያ በእጅጉ የኮንዶም እጥረት እያጋጠመ ነው ተባለም። ወደ ሀገር ውስጥ እየገባ ያለው የኮንዶም አቅርቦት ሊጣጣም አለመቻሉ ለእጥረቱ እንደ ምክንያትነት የተጠቀሰ ጉዳይ ነው ተብሏል። ከ270 ሚሊዮን በላይ ለሚሆኑ ለኤችአይቪና ለሌሎች ህመሞች ተጋላጭ ናቸው ተብለው ለተለዩ ዜጎች ሙሉ ለሙሉ ሊደርስ አልቻለም የሚሉት የኤድስ ሄልዝ ኬር ፋውንዴሽን ዋና ዳይሬክተር ቶሎሳ ኦላና ናቸው። ዋና ዳይሬክተሩ አክለውም በሀገራችን አሁንም ቢሆን የኮንዶም እጥረት በእጅጉ ይስተዋላል ብለዋል ሲል የዘገበው ኢትዮ ኤፍኤም ነው። ድርጅቱ በየዓመቱ ወደ 3 ሚሊዮን የሚጠጋ ኮንዶም ወደ ሀገር ውስጥ እያስገባ ቢሆንም በኮንዶም ስርጭት ስራ የተሰማሩ ድርጅቶች ወደ ኢትዮጵያ የሚያስገቡት የኮንዶም ቁጥር ተደምሮ የሀገሪቱን የኮንዶም ፍላጎት መሙላት አልቻለም ነው የተባለው። አሁን ላይ እንደ ችግር እየታየ ያለው ፈንድ የሚያደርገው ገንዘብ ነው ያሉት አቶ ቶሎሳ አጋር ድርጅቶቻችን ከጊዜ ወደ ጊዜ ድጋፋቸውን እየቀነሱ በመሆኑ ሀገራችን የምትፈልገውን ያህል ኮንዶም እያገኘች አይደለችም ብለዋል። ነገሮች በዚህ የሚቀጥሉ ከሆነ ግን ኢትዮጵያ ውስጥ ካሉ ድርጅቶች ጋር አንድ ላይ ለመስራት መታቀዱንም ገልጸዋል። ኢትዮጵያ ውስጥ ሶስት ዋና ዋና ኮንዶም አቅራቢዎች መኖራቸው የተገለጸ ሲሆን በግሎባል ፈንድ የሚደገፈውና ኮንዶሞችን በመላው ሀገሪቱ ላሉ ጤና ጣቢያዎች በነጻ የሚያከፋፍለው የፋርማሲዩቲካል ኤጀንሲ አንዱና ዋነኛው ነው። ሁለተኛው አቅራቢ ደግሞ ዲኬቲ ኢትዮጵያ ሲሆን ኮንዶም በተመጣጣኝ ዋጋ የሚያቀርብ መሆኑ ይገለጻል። ሶስተኛው የኮንዶም አቅራቢ የቅንጦት ኮንዶም የሚያስገቡ የግል ኩባንያዎች ናቸው ተብሏል።
በሳይበር ወንጀል ካምፕ ውስጥ በግዳጅ ሰራተኝነት ተይዘው ከነበሩ 3000 በላይ ወጣቶች መካከል 138 ኢትዮጵያውያን መለቀቃቸው ተነግሯል። በማይናማር በሚገኙ የሳይበር ወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው በትላንትናው ዕለት ወደ ታይላንድ መግባታቸውን ምንጮች ገልጸዋል። ሰርተው ለመለወጥ በሚል ከኢትዮጵያ የተሰደዱ ዜጎች በማይናማር አጋቾች የከፋ ስቃይ እያሳለፉ በመሆኑ መንግስት ከስቃይ እንዲታደጋቸው በተደጋጋሚ መጠየቁ ይታወሳል። ኢትዮጵያውያኑ ዜግነታቸውን የማጣራትና ሌሎች ሂደቶችን ካለፉ በኋላ ወደ ኢትዮጵያ ይመለሳሉ ተብሎ እንደሚጠበቅ ቢነገርም ከ3000 ወጣቶች ወደ 130 የሚሆኑት ወጡ ተብሎ ዝም የሚባል ከሆነ ግን ለቀሪዎቹ አደጋ ነው። ቀሪዎቹም ደግሞ ብዙ ሲሆኑ ማንም ካሁን በኋላ ዞር ብሎ የሚያያቸው አይኖርም ሲሉ የወላጆች ኮሚቴ ለምንጮች ስጋታቸውን ገልጸዋል። ጉዳዩን ሲከታተልና ለመንግስትም ወጣቶች እንዲለቀቁ ጥያቄ ሲያቀርብ የነበረው የወላጆች ኮሚቴ ኢትዮጵያውያኑ በታገቱበት የአካል ጉዳት እንደደረሰባቸው፣ አጋቾች ልጆቹን ከውላቸው ውጪ ዶላር ማጭበርበር እንደሚያሰሯቸው በመግለጽ ደጋግሞ መፍትሄ መጠየቁም ይታወሳል። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙት የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ እዚህ ድርጊት ውስጥ በተዳረጉ የተለያዩ ሀገራት ዜጎችም ሲሆኑ ከነዚህ ዜጎች መካከል በርካታ ኢትዮጵያውያንም ይገኙበታል ተብሏል። የኢትዮጵያውያን ተጎጂዎች ወላጆች ኮሚቴ 300 ገደማ ኢትዮጵያውያንን ስም የመዘገበ ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳል ተብሎ እንደሚገመትም ተገልጿል። ከምንጮች የተገኘው የታይላንድ መንግስት የውጭ ሀገራት ዜጎች ዝርዝር መረጃ እንደሚያሳየው ከ260ዎቹ ተመላሾች መካከል 138 ያህሉ ኢትዮጵያውያን ናቸው ተብሏል። ከኢትዮጵያውያን ቀጥሎ ከፍተኛውን ቁጥር የያዙት የጎረቤት ሀገር ኬንያ ዜጎች ሲሆኑ 24 ኬንያውያን ተለቀዋል ነው የተባለው። ከተለቀቁት ሰዎች መካከል የኡጋንዳ፣ የታንዛኒያ፣ የናይጄሪያና የቡሩንዲ ዜጎች እንደሚገኙበትም ቢቢሲ በዘገባው አመላክቷል። ከተለቀቁት የተለያዩ ሀገራት ዜጎች መካከልም የተወሰኑት ታይቻንግ ከተባለው የማጭበርበሪያ ካምፕ እንደሆነ፣ ቀሪዎቹ ደግሞ ኬኬ ፓርክና ሽዌ ኮኮ ከተባሉት ብዛት ያላቸው ካምፖች ከሚገኙባቸው አካባቢ ነው ተብሏል። በካምፖቹ ውስጥ የነበሩት 260 ሰዎች እንዲለቀቁ ያደረገው አካባቢውን የሚቆጣጠረው ዲሞክራቲክ ካረን ቤኔቮለንት አርሚ የተባለው ታጣቂ ቡድን ስለመሆኑም ተነግሯል። የተለቀቁት ሰዎች በአሁኑ ሰዓት በታይላንድ መንግስት መጠለያ ውስጥ እንደሚገኙም ተገልጿል። እየተበራከተ የመጣው ህገወጥ የነዳጅ ግብይት ችግር እየፈጠረ ነው ተባለ። በደቡብ ኢትዮጵያ ክልል በበጀት ዓመቱ በህገወጥ የነዳጅ ግብይት ላይ ተሰማርተው ህዝብን ለችግር እያጋለጡ ያሉትን አካላት ለመከታተል በተደረገው ጥረት ከ49 ሚሊዮን 552 ሺህ ብር በላይ ግምት ያለው ህገወጥ ነዳጅ መያዙ ተነግሯል። በህገወጥ የነዳጅ ግብይት በሚሳተፉ አካላት ላይ የሚወሰደው እርምጃም ተጠናክሮ እንደሚቀጥል የክልሉ የመንግስት ዋና ተጠሪ አቶ አለማየሁ ባውንዲ ተናግረዋል። በነዳጅ ምርቶች አዋጅ በአቅርቦትና ስርጭት ላይ ያተኮረ መድረክ በአርባ ምንጭ ከተማ የተካሄደ ሲሆን በመድረኩ ላይም በክልሉ ህገወጥ የነዳጅ ግብይት ችግር እየፈጠረ መሆኑ ተነስቷል። ህብረተሰቡን እየጎዱና ለመልካም አስተዳደር ችግር እያጋለጡ ያሉ የነዳጅ ማደያዎችን በመለየት ህጋዊና አስተዳደራዊ እርምጃ የመውሰዱ ስራም ተጠናክሮ እንደሚቀጥል ገልጸዋል። የክልሉ ንግድና ገበያ ልማት ቢሮ ኃላፊ አቶ ገሌቦ ጎልቶሞ በበኩላቸው መንግስት በከፍተኛ ድጎማ ነዳጅን ከውጭ ቢያስገባም ለዘርፉ ቅርበት ያላቸው አካላት የግብይት ሰንሰለቱን በማዛባት ተግዳሮት እየፈጠሩ ይገኛሉም ብለዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ፍስሐ ጋረደውም ህገወጥ የነዳጅ ግብይትና የኮንትሮባንድ እንቅስቃሴን ለመከታተል በልዩ ትኩረት እየተሰራ መሆኑን አብራርተዋል። ለአንድ ቀን በተዘጋጀው መድረክ የክልልና የዞን መንግስት የስራ ኃላፊዎች፣ የንግድና ገበያ ልማት ባለሙያዎች፣ የነዳጅ ማደያ ባለቤቶች፣ የጸጥታ አካላትና ሌሎች የተሳተፉም ሲሆን በአዲሱ የነዳጅ ግብይት አዋጅ ላይ ግንዛቤ ማስጨበጫ መርሃ ግብርም ተካሂዷል።
ደቡብ አፍሪካ አሜሪካ ማንኛውንም የንግድ ስራ በአገሯ እንዳታደርግ እገዳ መጣሏ ተሰምቷል። ከደቡብ አፍሪካ ወደ አሜሪካ የሚላኩ ጥሬ ዕቃዎች እንዳይላክም እገዳም አድርጋለች ተብሏል። ደቡብ አፍሪካ ይህን ውሳኔ የወሰነችው አሜሪካ ለደቡብ አፍሪካ የምትሰጠውን እርዳታ እንዳቆመች ከተወሰነ በኋላ ነው ተብሏል። የደቡብ አፍሪካ መንግስት ለትራምፕ አስተዳደር አሜሪካን ያለ አፍሪካ ጥሬ ዕቃ የትም መድረስ እንደማይችልና ትራምፕ አፍሪካን ምንም የማታመጣ እንዲሁም እንደ ለማኝ አድርጎ የሚቆጥር ከሆነ ከአፍሪካ የሚያገኘውን ውድ ጥሬ ዕቃዎችንና ማዕድናትን ሌላ ቦታ ሄዶ ይፈልግ በማለትም ገልጸዋል። ወደ መጨረሻው በዝርዝር ወደምንመለከተው መረጃ ስናልፍ ደግሞ የአውሮፓ ህብረት የውጭ እርዳታውንና የውጭ ፖሊሲውን እንደገና ለመፈተሽ ማቀዱ ተሰምቷል። የአውሮፓ ህብረት ለታዳጊ ሀገራት የሚሰጠው የውጭ እርዳታ ከውጭ ፖሊሲው ጋር እንዲጣጣም ለማስቻል ፍተሻ ለማድረግ ማቀዱን ዓለም አቀፍ የዜና ምንጮች ዘግበዋል። ህብረቱ የውጭ እርዳታውን እንደገና ለመፈተሽ ያቀደው አሜሪካ አብዛኛውን የውጭ እርዳታ ማቆሟንና የአውሮፓን የጋራ መከላከል በጀት ለመጨመር የሚያስገድድ ሁኔታ መፍጠሩን ተከትሎ ነው ተብሏል። ህብረቱ የውጭ እርዳታዎቹ ስትራቴጂክ አጋሮቹን ማዕከል ያደረጉ እንደሆኑ፣ በፖሊሲ ከሚጣጣሙት ሀገራት ጋር ግንኙነታቸውን ለማጠናከር፣ ፍልሰትን ለመቆጣጠርና አስፈላጊ ማዕድናትን ለማግኘት በሚያስችል መልኩ እንዲቀረጹ ይፈለጋልም ተብሏል። ቀጥለናል ውድ ተመልካቾቻችን። በመጨረሻም የዕለቱን የውጭ ምንዛሬ የምናደርሳችሁ ይሆናል። ዛሬ አንድ የአሜሪካ ዶላር በ125 ብር ከ86 ሳንቲም እየተገዛ መሸጫው ደግሞ 126 ብር ከ50 ሳንቲም ሆኗል። አንድ ፓውንድ ስተርሊንግ በ156 ብር ከ91 ሳንቲም እየተገዛ 188 ብር ከ48 ሳንቲም ደግሞ መሸጫው ነው። ዩሮ በ130 ብር ከ79 ሳንቲም እየተገዛ 132 ብር ከ10 ሳንቲም ሲሸጥ ውሏል። አንድ የኩዌት ዲናር መግዣው 407 ብር 44 ሳንቲም ሲሆን መሸጫው ደግሞ 411 ብር ከ51 ሳንቲም ሆኗል። እንዲሁም የቻይናው ዩዋን ደግሞ 17 ብር ከ24 ሳንቲም እየተገዛ 17 ብር ከ41 ሳንቲም ተሸጧል። አንድ ድርሃም በ34 ብር ከ26 ሳንቲም እየተገዛ 34 ብር ከ60 ሳንቲም ሲሸጥ ውሏል። እንዲሁም የሳውዲ ሪያል በ33 ብር ከ55 ሳንቲም እየተገዛ 33 ብር ከ89 ደግሞ መሸጫው ነው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ መረጃ ለማግኘት የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። ሰናይ ጊዜን ተመኘን።